አረንጓዴ፣ ቢጫ፣ ቀይ ነው ቀለሙ፣ አርአያ ቲቪ ነው የቻናሌ ስሙ ይላቸዋል። የተወደዳችሁ የአርአያ ቲቪ ቤተሰቦች እንደምን አላችሁልኝ? ደህና ናችሁ? ሁሉ ሰላም፣ ሁሉ ድንቅ ነው። እኔ በጣም ደህና ነኝ። ዛሬ በፈገግታ በሳቅ ተጀምሯል ፕሮግራማችን። እንግዲህ እንደምትወዱት ባለሙሉ ተስፋ ነኝ። ታዲያ ይህ በግጥም የተጀመረውን ቻናላችንን ፕሮግራማችንን like፣ share፣ comment እንዲሁም ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ እንድትጀምሩ ከወዲሁ በአክብሮት እጠይቃለሁ። ሰሞኑ የኦሮሮ ክፍለ ጊዜ ነው አይደል የሆነባችሁ? አዎ፣ ትንሽ አንዳንዴ ሰው ምን መሰላችሁ የኖረውን ነው የሚጮኸው አይደለም? የሰው ልጅ የኖረውን የዋለውን ውሎውን ነው የሚጮኸው፣ የሚያዜመው፣ የሚያቀነቅነው፣ የሚያሰማው አይደለም? አዎ፣ እንዳትሰላችሁ እሺ። ማለት በየሚዲያው የምንሰማቸው እያንዳንዱ ነገሮች በሙሉ የኑረታችን ውጤቶች ናቸው ብዬ አስባለሁ። የመኖራችን ውጤቶች ናቸው። አለበለዚያ ያልተኖረ ሊጮህ አይችልም። ያልተኖረ ሊደመጥ አይችልም። ያልተኖረ ነገር ሊሰማ አይችልም። ያልተኖረ ነገር reflect ሊሆን አይችልም። ፀሐይ ስላለች ነው አይደል ለሁላችንም ብርሃኗን የምታሳየው። ክረምትም ስላለ ነው አይደለም በየወቅቱ ወቅቱን ጠብቆ እየዘነበ ፍራፍሬዎችን፣ እጽዋቶችን፣ የተለያዩ አረንጓዴ በአረንጓዴ ወይም greenery ዎች የሚፈጠሩት ዝናብ ስላለ ነው አይደለም። ብዙ ጊዜ ያስተውላችሁ ከሆነ የጓሮ አትክልታችንን ወይም ደግሞ በከተማ ውስጥ ያለ ውበትና መናፈሻዎችን ውሃ ስናጠጣ ከክረምት በተሻለ ውጤታማ ሊሆን አይችልም። ክረምት ግን ምንጊዜም ክረምት ነው። ከላይ ነው የሚመጣው፣ ከተፈጥሮ ነው፣ ምንጩ ከላይ ስለሆነ ማለት ነው። እና ሁሉም ሰው ወይም ደግሞ ሁሉም ተፈጥሯዊ ሂደቶች የኖሩትን ውጤት ነው የሚያሳዩት። በበጋ መናፈሻዎች ውስጥ ስትገቡ ሰዎች ከሚንከባከቧቸው እንክብካቤ ባሻገር በተፈጥሮ ከሚያገኘው በተሻለ ውጤታማ ወይም ፍሬያማ ሆኖ አታዩትም። ስለዚህ ሁላችንም የኑረታችንን ነው የምንጮኸው፣ የኖርነውን ነው የምናሰማው፣ የምንውለውን ውሏችንን ነው የምናስደምጠውና ቀላል አልነበረም ያሳለፍኩት ማሳለፍ እዚህ ስፍራ ላይ ቀላል አይደለም የሆንኩት መሆን እዚህ አካባቢ ላይ የተስፋ ዳቦ እየበላን ታገኛላችሁ አይዟችሁ እየተባለን ነው ያሳለፍነውና ከዛ አንጻር ሲታይ ለሁላችንም ጋር መልኩ ይለያይ እንጂ የምንውላቸው ውሎዎች አሉ፣ የምናሳልፋቸው ማሳለፎች አሉ፣ የምንኖራቸው ኑረቶች አሉና በየትኛውም አካባቢና በየትኛውም ስፍራ ሆናችሁ ወንዛ ወንዞቻችንን ስትመለከቷቸው ወንዞች በተፈጥሮ የህይወት ጉዟቸው ውስጥ ከተለያዩ ነገሮች ጋር እየተጋጩ እየተቧቀሱ ነው የሚያልፉት። ከፊት ለፊታቸው በተጋረጠባቸው ግብዳ ድንጋይ ጋር ሄዶ ልትብ እየተባሉ እየተጋጩ፣ ነገር ግን የተፈጥሮ ጉዟቸውን አያቋርጡም። የተፈጥሮ ሂደታቸውን አያቋርጡም። እርምጃዎቻቸውን አይገቱም። መድረስ ወደሚገባቸው ስፍራ እየሄዱ በዚህ ሁሉ ውጥንቅጥ ውስጥ፣ በዚህ ሁሉ ውጣ ውረድ ውስጥ፣ በዚህ ሁሉ ግፊያና ትርምስ ውስጥ እንኳን ሆነው መድረስ የሚገባቸው ቦታ ላይ ለመድረስ ጉዟቸውን አያቋርጡም። እና እያንዳንዳችን ብንሆን የምንጮኸው የምንኖረውን ነው፣ የምናወራው የምንውለውን ነው፣ ውሏችንን ነው የምናወራው፣ ውሏችንን ነው የምናንጸባርቀው፣ ህይወታችንን ነው የምናንጸባርቀው። በክፉም በደጉም በለማውም ባለማውም በበረሃውም በለምለሙም የሆነውን የኖርነውን ነው የምናንጸባርቀውና ልብ ብላችሁ ከሆነ የምናዳምጣቸው ጩኸቶች አሉ። በየትኛውም social media ላይ እገሌ እንትና እንትና እንዲያደረገችው እንትና እንትና እንዲህ እንዲሰራ በቃ የሩሃማና የሀብታሙ ጉዳይ እንደ ምሳሌ ነው። ሰሞኑን በጣም መነጋገሪያ ነበር። እናንተ ያልኖራችሁት ግን ጎረቤታችሁ እየኖረ ያለ መኖርን ትሰማላችሁ። እነሱ ያልኖሩትን እናንተ የኖራችሁትን ኑሮ ደግሞ ሌላኛው አካል ይሰማል። በቃ ዓለም እንዲህ ናት። አንዳችን አንዳችንን እየሰማን እናሳልፋለን። ወይ እናንተ በእኔ ትጽናናላችሁ፣ ወይ እኔ በእናንተ እጽናናለሁ። በቃ በሰው ልጅ ሕይወት ውስጥ ውጣ ውረድ እንደ አንድ የተፈጥሮ ገጽታ ነው ብዬ ነው የማምነው። አንድ ሰሞን ፈጣሪ ፍትሐዊ አይደለም ማለት ጀምሬ ነበር። በቀደሙት ዘመናት ታሪክን ሳገላብጥ በትላልቅ የመንፈሳዊ መጽሐፍቶች ታሪክ ውስጥ ያሉትን አባቶቻችንን ታሪክ ሳገላብጥ በዚያን ጊዜ ቶሎ ፈጥኖ ይደርሳል፣ ቶሎ ምላሽ ይሰጣቸዋል፣ አላስፈላጊ ነገሮችን ከመንገዳቸው ገለል ያደርግላቸዋል። በዚህኛው ዘመን ስለምን እንደዚህ ጨከነ፣ ስለምን እንደዚህ ዝም አለ፣ ፍትሃዊ ነው ወይ እያልኩኝ ሁሉ መጠየቅ ጀምሬ ነበር። ምክንያቱም የምውለውን የምኖረውን ህይወት ነው የማወራው፣ የምሆነውን ሁነት ነው የማስተላልፈው። ማናችንም የምናሳልፈውን ነው የምንኖረው፣ የምናንጸባርቀው፣ የምናሳየው፣ የምንገልጸው፣ የምንተርከው መስሎሻል። አንቺ በሰው ቤት ሰራተኝነት እዛ ሀገር ላይ ተቀምጠሽ ምንም አይነት እንከን የሌለ ይመስልሻል። ምንም አይነት አባጣ ጎርባጣ፣ ምንም አይነት የሚያንገዳግድ ሁኔታ ያልተፈጠረ ይመስልሻል። ተደላድለሽ ሶፋሽ ላይ ስትቀመጪ፣ ቲክቶክ ስትመለከቺ፣ ፌስቡክ ስትጎረጉሪ፣ ቴሌግራም ውስጥ የተለያዩ ነገሮችን ስታይ፣ የተለያዩ ማህበራዊ ድረገጾችን ገብተሽ ስትመለከቺ በአንቺ ህይወት ውስጥ ምንም ነገር እንዳልተፈጠረ ይመስልሻል። ግን እስቲ ስልኩን ቁጭ አርጊና አይኖችሽን ጨፈን አርገሽ ለሰከንዶች ወይም ዝጋና እስኪ ተመልከት። እኔ የምጮኸውን ጩኸት አንቺ አልኖርሽም፣ አንተ አልኖርክም። አንተ የምትጮኸውን ጩኸት እኔ አልኖርኩትም፣ እኔ አላየሁትም። ግን በአንተ ጫማ ቆሜ ያንተን ድምፅ መረዳት እችላለሁ። ያንቺን ድምፅ፣ ያንቺን ጩኸት፣ ያንቺን ለቅሶ መስማት እችላለሁ። በሌለህበት፣ እኔን ባላየህበት፣ አንተ እኔን በማታውቀኝበት ማንም ምንም ልትሆን ትችላለህ። Don't care። አንተ የምትጮኸውን ጩኸት እኔ አልኖርኩትም። አንተ የምታለቅሰውን ለቅሶ እኔ አልኖርኩትም። ነገር ግን ሰው አይደለሁ፣ እንደ ሰው መረዳት መቻል አለብኝ። እና ሁላችንም የምንኖረውን ነው የምንጮኸው፣ የምንኖረውን ነው የምናዜመው፣ የምንኖረውን ነው የምናቀነቅነው። ለብቻችን አብስለን አሰላስለን አድምጠን ከራሳችን ጋር አውግተንበት ነው ኋላ ለህዝብ የምናደርሰው። በግጥም፣ በሙዚቃ፣ በመጽሐፍት፣ በተለያየ የህይወት ዘርፎች ለሌሎች ሰዎች እናጋራለን። የኖርነውን ከህይወታችን ጨልፈን፣ ህይወታችን ራሱ አንድ ባህር አይደል? አንዲት እህት የደወለችልኝ አንድ መልእክት ዩቲዩብ ላይ ለቅቄ ነበር በዚህ ሰሞን ለተከታታይ ይድረስ ለወይዘሮ አዳነች አቤቤ የሚል። እሱን ቪዲዮ ተመለከተችው፣ ከልቧ አዳመጠችው። አላስችል ብሏት ደወለች። በጣም አዝናለሁ አለችኝ። እኔ አንተን እንደዚህ ያሰቃዩሃል፣ እንደዚህ ያደርጉሃል ብዬ አልጠብቅም አለችኝ። አንተ እኮ ጠንካራ ነህ፣ ለብዙዎች አርአያ መሆን የምትችል ነህ። አንተ እኮ ለሌሎች ምሳሌ መሆን የምትችል ነህ። እንዴት አንተን አለችኝ። ያን ሁሉ ታሪክ አሳልፈህ መጥተህ ይህን የሚያክል ትልልቅ መጽሐፍቶችን ለማህበረሰቡ አበርክተህ ኑ በእኔ ተማሩ ብለህ የህይወትህን ዘክዝከህ ለዓለም ህዝብ፣ ለሀገር ህዝብ ብቻ አይደለም፣ ለዓለም ህዝብ፣ ዓለም ላይ ላለ ኢትዮጵያዊ ምሳሌነትህን ያረጋገጥክላቸው ልጅ እንዴት አንተን በዚህ ልክ ያሰቃዩሃል? 5 ወር 4 ወር ያለ ስራ እንዴት ትቀመጣለህ? እንዴትስ አስቻላቸው? እንዴት አለች። በጭራሽ አንተን እንደዚህ አያደርጉህም አለች። በጣም ያዘነችው ከኔ በላይ። አያችሁ፣ እያንዳንዳችን እርስ በእርስ ምን ያህል ብንቀራረብ ኖሮ እያንዳንዳችን የምናዜመውን ዜማ የልብ ከውስጥ ከልባችን ሁነን እናዳምጣችሁ እንሰማችሁ ነበር። እሷ በእኔ ቦታ ሆና አንተን እንዴት እንደዚህ ያደርጉሃል ያለች። አደረጉ አልኳት። በጣም ነው የሚያሳፍረው፣ በጣም ነው የማዝነው አለች። በጣም መጽሐፍ ቤት ከፍቼ እንደነበረ ስለምታውቅ፣ ጥሩ እየሰራው እንደነበረ inform አድርጊያት ስለነበር፣ እየተንቀሳቀስኩ እንደሆነ inform አድርጊያት ስለነበር አሁን እንዲህ ሆነ ብዬ ስናገር ግን በጣም አዘነች ከልቧ። አያችሁ፣ እሷ የት ነው ያለችው? ሩቅ ዳር ላይ በሉት በቃ ተገናኝተን አናቅ። ግን ደውላ ሀዘኗን ገለጸችልኝ። አይዞ አብሽር አብሽር አለች። አያችሁ፣ ሁላችንም በየግላችን የምንጮኸውን ጩኸት፣ በየግላችን የምናንጸባርቀውን የህይወት መስተጋብር ላይ በእኔነት ስሜት አንዳችን ለአንዳችን አይዞሽ አይዞ እየተባባልን ተደጋግፈን እንኖራለን። አብሽር ዱዓ አደርግልሃለሁ፣ ጸልይልሃለሁ፣ አብሽር ወንድም ያለች በጣም ደስ አለኝ። ሁላችንም በእኔነት ስሜት እርስ በርስ እንደጋገፍ። ጥላቻ፣ ንቀት የትም አያደርሰንም። እንጉርጉሮ ሮሮ የመሰለን የሰዎች ድምፅ፣ የሰዎች ጩኸት፣ የሰዎች ለቅሶ፣ ያልተረጋጋ ህይወታቸውን ስናዳምጥ፣ የተናጋ ህይወታቸውን ስናዳምጥ ሮሮ የሚመስላችሁ ሰዎች እረፉ፣ ነገ እናንተም ታለቅሳላችሁ። የምታለቅሱት የኖራችሁትን ነው። የምታሰሙት የኖራችሁትን መኖር ነው። ሁላችንም የኖርነውን ነው የምናንጸባርቀው። ስለዚህ እንዋደድ፣ እንከባበር፣ እንፋቀር፣ አይዞህ አይዞሽ እንባባል። መወለድ ቋንቋ ነው። ሁላችንም በያለንበት አካባቢና ሀገር በፍቅር ብንዋደድ፣ በፍቅር ብንተያይ የእውነት የአንዳችን ሸክም ለሌላኛው ቀላል ነው። አብሮነታችን ቢያምር እንጂ ክፋት የለውም፣ ሙላት እንጂ ጉድለትም የለውም። እኔ ወዳችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።